አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ነኝ ከዩኒቨርሲቲ ከወሎ ዩኒቨርሲቲ አልፈን ሰላም ሰፈር ይባላል። እዚህ ትምህርት ቤትም እየተሰራ ነው። እዚህ አካባቢ እንግዲህ አስቡት፣ ያው ከደሴ ወጣ ተብሎ ነው እንደምታዋቸው የሚሰሩት። አሁን እነዚህ እንደዚህ ጀመር ብሎ የወጣው ወደ ላይ እነዚህ እንደዚህ ስንት ይባላሉ? እስከ 34 3 ሚሊዮን 400 ሺህ መሬት እዚህ 300 ካሬ አለኝ። እዚህ በበጎቹ በሚሄዱበት አካባቢ በዛ 2 ሚሊዮን 300 ካሬ ሜትር እንግዲህ አስቡት። እና እንግዲህ እንደምትሰሙት ነው። የትም እንጃ በጣም አስቸጋሪ ነው። በጣም መሬቱም ተወዷል፣ አፈሩ ተወዷል። አፈር ወደፊት ገበያ ወጥቶ ሳይሸጥ ይቀራል ብላችሁ ነው። ወላሂ አላህ ይስጥር ብቻ። አዱንያ እኔ እንጃ በጣም ከባድ ናት። እስኪ ቆይ አሁን
47 ነው የሚባለው ይሄ ያለቀው የተጠናቀቀው።
የትኛው?
ይሄ እሱ
እቺ ያለቀላት በር ገጥሞ መግባት ብቻ ነው።
እቺ አያችሁት እንግዲህ 47 ማለት 4 ሚሊዮን
4.7።
4 ሚሊዮን 700 ሺህ።
እንግዲህ አልቋል። Safe tanker አለ።
አሪፍ ነው ላለው ሰው ቀላል ነው።
እህቶቻችን እርካሽ ይመስላችኋል ሲነገሩ። ይሄው ወጣ ብለን ነው እንግዲህ ከዩኒቨርሲቲው አለፍ ብለን እዚህ ቦታ ላይ ምን ያክል ናር እንደሆነ መሬቱም የተጀመረውም የተጨረሰውም ያው ነው፣ ውድ ነው፣ ተመሳሳይ ነው። ግን ሰፈር ወደፊት ድምቅ ያለ ሰፈር ነው የሚሆነው። በቃ የሚያምር የሚያምር እና ይኸው እንግዲህ
በውስጥ ውስጥ መብራት ገብቷል።
ያምራል፣ በጣም ያምራል።
አሁን የቀረው
ሜዳ ነው። በዛ ላይ እንደምታዩት
በጣም ደስ የሚል ወደ 50 ሰው ገብቷል። አሁን በመኖር ደረጃ አንድ ድል ተቋቁሟል እኮ፣ አንድ ድል ተቋቁሟል።
አዎ፣ እንግዲህ የሰፈር
አሁን እቺ 2.8 ሚሊዮን የተሸጠችው
እቺ ታምራለች።
አዎ ሽጠናታለች።
እቺ ስንት?
2.8።
ስምንት። አዎ።
2.8 ሚሊዮን ነው የተሸጠችው።
ይሄ አሁን ቆንጆ አስፋልት ነው የሚሆነው። እንደምታዩት እችን አስቡ እንግዲህ ይሄ ገና ብዙ ነገር ብዙ ልፋት አለው፣ ብዙ ወጪ አለው።
ያሁን አረ እንትን ነው።
እየሰማችሁ ነው እንግዲህ ገሪብ 3 ሚሊዮን ማለት ነው። 200,000 የቀረው ነው። ከዛ በኋላ ያለውን ልፋት ተውት።
እንግዲህ ፊት ለፊት ነው እንግዲህ አሁን 4.7 የሚባለው።
አዎ።
እንግዲህ ነው ኮለን እንግዲህ አንድ ነጥብ
አሁን መሬት ርካሽ የሚባለው ወደ የት ነው? ወደ ቦሩ ምልስ። በዚህ ትላንትና አንድ ሰው ታክሲ ላይ ገባና ስንት ነው እዚህ አካባቢ ስለው እስከ 200,000 አለ እስከ 300 አለኝ።
አሁን እንግዲህ ያቸው እነዛ ያቺ column ትታየሻለች።
አዎ።
እዚህ ከ G+2 ወደዚያ column ኦች የሚታዩ።
አዎ።
አሁን እሷ 17 1.7 ሚሊዮን
ተመልከች እንግዲህ ተመልከቱ።
ትባላለች። ኮለኗ
ቦታ የምትገዙት እንኳን ምን ያክል እንደሆነ አወቁ።
Slab እንትኑ ኮለኗ።
ኮለኗ ማለት ነው። ኮለኗ የአርሶ አደር ቦታ ነው እንግዲህ አሁን እንግዲህ ርካሽ ነው የሚባለው።
ሱብሃንአላህ።
200 ካሬ 250 ሺህ።
የት ነው? የት ህገ ወጥ?
ህገ ወጥ። ያ ደግሞ ገንዘብሽ ታስሮ ቁጭ ማለት ነው።
ህገ ወጥ።
አይንቀሳቀስ፣ አትበደሪበት፣ ምን አትይበት።
እኮ ችግሩ እኮ ወደፊት ደግሞ ከእንትን ካለ አዎ እሱ ነው።
መንግስትም ሊያፈርሰው ይችላል።
በቃ እሱ ነው የሚያስፈራው እኮ አሁን።
አሁን እንግዲህ ገንዘብሽ ወጥቶ ይሄ ነው የሚሻለው። ገንዘብሽ ከወጣ ላይ ከደከመ አይቀር።
ከደከመ አይቀር ሰው
አሁን ይሄን 1.7 ሚሊዮን ተገዛ አይደለ?
አዎ።
ነገ slab በ200 ሺህ ብር እንትን ብትይው ቢወጣ 1.9 ሚሊዮን ተጠናቀቀ።
ቢወጣ ወደ ላይ
ከ slab ኡ ጋር 2.5 ሚሊዮን ይሸጣል።
አዎ።
ይሸጣል። ገብቶሻል? እና ትርፍ አለው፣ ትርፍ አለው። አሁን
ስንጠይቅ ባለፈው እኔ አንድ ካርታ አለችኝ ማለት ነው። እና እንትን የንግድ ፍቃድ ይጠይቃሉ ከካርታው ጋር የተያያዘ።
የንግድ ፍቃድ ይጠይቃሉ ስላሉኝ ነው።
አይደለም ለመበደር።
ለመበደር።
እኛ እየተበደርንበት አይደለም።
እንዴት አድርጋችሁ?
በዚህ እኮ እየተበደርንበት ነው።
በካርታ አሁን እኔ እችላለሁ።
እና ቦታ አለሽ፣ ይገዛሽ እኮ ቤት እኮ አለሽ።
አለኝ፣ ካርታ አለኝ፣ ቤት አለኝ።
ትችያለሽ። ቤቱን እኮ ነው የምታስይዥው፣ ካርታው እኮ ነው የሚያዘው።
እኮ ካርታውማ ይያዛል። እንደዛ ባንክ ሲጠይቁልኝ ማለት ነው።
የለም፣ እኛ እየተበደርን እየተበደርን እኮ ነው የምንሰራው።
እኔ ለመጀመሪያ ጊዜ
እኮ እዚህ ገብቻለኝ እኮ አለኝ እኮ ነው እዚህ ያለቀ ነው።
አሁን እነዚህ እነዚህ ስንት ናቸው?
3 ዓመት
እነዚህ ይወጣላችሁ?
አሁን እቺ ተሸጣለች ትናንት። እቺ እዚህ ከትልቁ ቤት ስር ያለችው አሁን እቺ 1.7 ከ50 ነው የተሸጠችው።
ስንት ተሸጠች?
አሁን እሷ እንደውም እየጨረስን ነበር። አሁን ያገኛችሁኝ ጨርሰን ወደ እየወጣ
ጉድ!
ቅድም የሆኑ ሰዎች አላያችኋቸው ሲያወሩ?
ወደፊት ቤት እኔ እንጃ ናር
አሁን ግን አዎ፣ ጥሩ ያለቀለት የሚባለው አሁን ይሄ ነው። አንድ ደግሞ የታጠረ ደግሞ አለ፣ አጥር ያለቀለት ያ G+1 ወዲያ ይታይሻል።
እነዚህ ላይ ያሉት።
እዛ ከሱ ስር ያለው ግቢው ታጥሯል።
ትልቅ ሶስት
ምን ተብሏል? አራት ይባላል።
ይሄ አዎ የደመቀ ሰፈር ነው የሚሆነው።
ወላሂ አዲስ አበባ።
አዲስ አበባ፣ አዲስ አበባ በጣም አያችሁ ግን ሀገራችሁ እንደተሻሻለ ሱብሃንአላህ ማሻአላህ።
አንድ ነጥብ ሶስት 1.4 ሚሊዮን ደግሞ ትባላለች እዚህ ትንሽ
እስኪ ሀገራችንን መጀመሪያ ሰላም ያርገውና አሁን እንደሚያምር ያው ገንዘብ ይላል እንጂ በቃ በጣም ያምራል። እንግዲህ አስቡት ከዩኒቨርሲቲው አለፍ ብዬ ነው። ሰላም ሰፈር ይባላል። ዩኒቨርሲቲው በሉት በቃ አልፋችሁ የሚሰሩ ቤቶች። አያችሁ፣ ይሄ ሰፈር የህገ ወጥ ሰምታችኋል። በዚህ አሻጋሪ እንደዚህ አሁን እነዛ የገበሬ መሬቶች ናቸው። 200 ካሬ ሜትር 170 በ200 በ300 አሉ። ግን እነሱ ችግሩ እድላችሁን በ200,000 በጣም ቀላል ነው፣ በቃ ገዝቶ ለማስቀመጥ። ግን እንደነዚህ አይነቶቹ ያው ሰርታችሁ ለመግባት ወይ ሰርታችሁ ለመሸጥ አትርፋችሁ፣ እነዚህ ካርታ ስላላቸው የጨረሱ ስለሆኑ ጥሩ ናቸው። እያችሁት።
ለምሳሌ ያ select ያለበት የሆነ ድንጋይ ያለበት ያለ ያ የሚገባ ነው። አሁን ያ select እዛ ውስጥ የሚገባ ልክ እንደ ቅድሟ 1.4 ነው የምጠራው። አንድ ሴት ናት። 1.3 ከ50 እስከ 1.3 ትሸጠዋለች። አሁን ያንን አስገብተሽ ድንጋይ ተደርጎ በአንድ 15 ኩንታል እንትን ተረጥርጦ ኮለን ብታበቂው ይሄ አሁን በሳምንቱ 1.7 እንደዚህ ይሸጣል ማለት ነው።
ይሸጣል።
በሳምንቱ በአንድ ጊዜ 300 ሺህ ብር ለማግኘት ግን ስንት ጊዜ ለፍተሽ ነው?
ሳሂ።
ያው ገንዘብን የሚያውቃት ገንዘብን ያውቃታል።
አመጣጧን የሚያውቃት።
አሁን ይሄ ጥሩ ጥሩ እንትኖች አሉ።
ኧረ የሚያምር ሰፈር ነው የሚሆነው። የደመቀ ቅልጥ ያለ ከተማ፣ ቅልጥ ያለ ከተማ።
ጦሳ ደግሞ ውበቱ ነው ደግሞ ተመልከች። እዚህ ጋር ተንሰራፍቶ አረንጓዴ ለብሶ ወጣ ብለሽ እዛ እንደው
አሁን እኛ መናፈሻ ነው ቤታችን ማለት ነው። ግን ስታየው ጦሳን ያስፈራራል። አሁን እዚህ የሚያምር ነው።
ይህ ውበት ነው።
አዎ።
ማስፈራራት ሳይሆን አይደለ?
ያ
ይሄ ከታች ስለሆነ
ላ ሙከታች ብቻ ዜድ ያኛው በጣም ተራራ ነው። ይሄ ቀነስ ያለ ነው።
ይሄ እኮ በዚያው ወጣሽ እኮ
አዎ፣ መንገድም አለው።
ትሄጃለሽ። ድንጋይ እንዳይጥልሽ።
እና ይሄን ይመስላል እህቶቼ፣ ቤተሰቦች። ይሄው እንግዲህ ሰማችሁ። ህገ ወጥ ከፈለጋችሁ 200,000 300,000 አለ። አይ ህጋዊ እንግዛ ካላችሁ ደግሞ ይሄው ከየትም አምጥቼ አይደለም ተነፍሰው ውድ ነው። እኔ ምን ላድርግ እንግዲህ እኔም ደክሞኛል በፍለጋ። እና ይሄው ይሄ ሰፈር ግን ወደፊት አውሮፓ ነው። አውሮፓ እንደምታዩት አሁን እንደነዚህ አይነቶቹ ናቸው። 1 ሚሊዮን 400 300 የሚሸጡ ባዶዎቹ እነዚህ እና ይሄን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ like አድርጉ። Like አትርሱ።
አረብ ሀገር ባለቤቷ አለ። እሷ አሁን መጣ ሰርታ ገብታ ነው ያለው።
የትኛው እዛው ያ ቀለም የተቀባው?
አሁንም እዛው ባሏ እዛ ነው ያለው። እሷ መጣ ግን
ጎበዝ አያችሁ፣ እየሰማች አዎ፣ አስረዳኋቸው። እኔ ይዣለሁ እኮ መድረቅ እነሱ እንግዲህ አዱንያ ነው እንደኖር እንኖራለን ይላሉ። እንደኖር እንኖራለን። እዚህ መጥቶ ከእንደገና መንከራተቱ መርከሙ እኔ እንጃ ብዙ ነገር አይታችሁ ይከብዳል።